መምህር ምሕረተአብ አሰፋን ከሊቀ ልሳናት ቸርነት ሰናይ ጋር ከኢትዮጵያ አምጥቶ እኛን እዚያ ቆይቶ በሕይወት በጤና ጠብቆ ያገናኘንን እግዚአብሔርን በእልልታ በጭብጨባ እያመሰገናችሁ ወደ መምህራችን እንሄዳለን። ከፍ ባለ ምስጋና አመስግኑ እግዚአብሔር።
ክቡር አባታችን ክቡር መላከ ጽዮን ደበበ እስጢፋኖስ የቁስቋም ቅድስት ማርያምና ቅድስት ክርስቶስ ሰምራ ቤተክርስቲያን ዋና አስተዳዳሪ፣ ኤኮን ታጠፋልኛል። መጋቤ ጥበብ ቀሲስ ሳሙኤል ግዛው ቀድሞ ያስተማሩን እንዲሁም የዘመሩልን ሊቀ ልሳናት ቸርነት ሰናይ፣ ቄሰ ገበዝ ዮሴፍ፣ በመሰንቆ በክራር የምታገለግሉልን ወንድማችን አብይ አሸናፊ፣ ሌላ ማን ያልጠራሁት እንዳልክና በሚዲያው ደግሞ ዓለምን እያሳዩ ያሉ በር ለተዘጋባቸው ወገኖች የሚል ሰው ነበረ። እንደሱ እያስተላለፉ ያሉ ወንድማችን አማንና እንዳልክ፣ ሌሎችም በዚህ ዕለት ቅዱስ ቃሉን ለመስማት በእግዚአብሔር ደጅ የተሰበሰባችሁ እንደምን ዋላችሁ?
እግዚአብሔር ይመስገን። እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንደምን ቆያችሁ?
እግዚአብሔር ይመስገን።
አይሰማም።
እግዚአብሔር ይመስገን።
አይ አይ፣ በዚችም አልጀምርም። እስቲ በደንብ።
እግዚአብሔር ይመስገን።
አሁን እግዚአብሔር ሁላችሁ ልባችሁን ልቅ ብሏል። እስቲ በደንብ።
እግዚአብሔር ይመስገን።
ጨምሩ።
እግዚአብሔር ይመስገን።
አምስት፣
እግዚአብሔር ይመስገን።
ስድስት፣
እግዚአብሔር ይመስገን።
ሰባት።
እግዚአብሔር ይመስገን።
ይህን አየር ለሰጠን ማን ይመስገን?
እግዚአብሔር ይመስገን።
ቆመን እንድንሄድ ያደረገን ማን ይመስገን?
እግዚአብሔር ይመስገን።
እ?
እግዚአብሔር ይመስገን።
አሁን እግዚአብሔር ይመስገን ስንል ሰይጣን ይሸሻል። እግዚአብሔርን ደግሞ እዳ ምናምን ስናጉረመርም ሰይጣን እያጨበጨበ ደስ ብሎት ይቀርባል። እስቲ ሰይጣን እያጨበጨበ ደስ ብሎት ይቅረብ ወይስ እግዚአብሔር ይደሰት? እስቲ በሏ።
እግዚአብሔር ይመስገን።
እግዚአብሔር ስለ ሁሉም ነገር
ይመስገን። እግዚአብሔር ይመስገን።
ይህን የምንተነፍሰውን አየር በገንዘብ የተወሰኑ ሀብታሞች ቢገዙት፣ በአክሲዮን ተደራጅተው ቢገዙት፣ እንደ ሀገራችን ሞባይል ካርድ የ100 ብር፣ የ150፣ የ200፣ የ50 ብር ገዝታችሁ ተንፍሱ ብንባልስ? ጥቂት እንደተነፈስን ያለው ቀሪ ትንፋሽ አነስተኛ በመሆኑ እባክዎ ተጨማሪ ትንፋሽ ገዝተው ይጠቀሙ፣ አለዛ ሬሳውን ይጠብቁ ይባል ነበረ። ቸሩ መድኃኔዓለም ማንም ሳንከፍልበት በነፃ ይሄን አየር የተቃጠለው ከውስጣችን እየወጣ አዲሱ ወደ ውስጣችን ገብቶ ሕይወት እንዲሆን እያረገ፣ ሁለት ዓይናችን እንዲያይ፣ ሁለት እግራችን እንዲሄድ፣ ለዓይናችን ጭምር በረንዳ ቅንድብ የምትባል በረንዳ አበጅቶላት፣ ጆሮአችን በአንዱ ባይሰማ በአንዱ እንዲሰማ፣ ዓይናችን አንዱ ቢደክም አንዱ እንዳያይ ተለዋጭ አድርጎ ሰርቶለት፣ እኔ ስናገር እንድታስተውሉ እናንተን ደግሞ እኔ እንድመለከት፣ ቃላቶቼ እርስ በርሳቸው እንዲከናወኑ እንዲቀነባበሩ ከውስጤ ወጥተው የመንፈስ ቅዱስ ጠል አጥልቶባቸው ታሪክ እንዲሰሩ ያደረገ ማን ነው?
እግዚአብሔር።
ሰውየው ሆስፒታል ሄደ እና መሽናት አትችልም፣ ቀዶ ሕክምና ይደረግልህ፣ ቱቦ ተበላሽቷል አሉት። እሺ አለና ቀዶ ሕክምና ፈርሞ ተደረገለት እና ይገርማችኋል፣ የ72 ዓመት ሽማግሌ ነው። ኋላ እንደምንም ብለው ትንሽ ቀደው ሰፋፉለትና እግዚአብሔር ይመስገን መሽናት ቻለ። ኋላ ቢሉ ሲመጣለት 80,000 ብር ይላል። ይኸውልህ ዶክተር አለ፣ 80,000 ብር ነው የምከፍለው። 72 ዓመት በዚህ ምድር ላይ ስኖር መድኃኔዓለም በነፃ ሲያሸናኝ ነው የኖረው።
አንተ ግን በአንድ ቀን 72,000 ብር አስከፈልከኛል፣ 80,000 ብር አለ። እግዚአብሔርን የምናመሰግነው ጤናን ከገንዘብ ውሃን ከቀለብ ካላጣው በቀር የሚቆጥረው የለም። እኛ ዛሬ የሚበልጡን ነው የምናየው እንጂ ከኛ በታች ያሉትን አይደለም። ያለን ነገር ብዙ ነው። ባለን ነገር ተመስገን እንበለው። እግዚአብሔር ተመስገን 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 ስንለው ይጨምርልናል። ካማረርነው ግን ይቀንስብናል። ሴትዮይቱ ምጥ ያዛት። ምጥ ሲይዛት መድኃኔዓለም ምን አድርጌ ነው? ሔዋን ዕፀ በለስ ስትበላ እኮ እኔ አብሬ አልነበርኩም እና እኔ እሷ በበላችሁ ሳታማክር ሳልፈርም ለምንድን ነው በምጥ የምሰቃይ አለች። ነው አለና ጉንዳን ተነሳባት። አሁንም ምን አድርጌ ነው ደግሞ በጉንዳን የምታሰጋኝ? ኧረ ተው መድኃኔዓለም ብላ ስታማርር ነው አለና ሌባ አስገባባት። ሌባው ንብረቷን ሲዘርፍ አየች። ሌባ፣ ጉንዳን፣ ምጥ። መድኃኔዓለምዬ አሁንስ ተመስገን ስትል ሌባው እንዲህም ሆኖ ተመስገን የሚል ሰው አለ አለና ጠጋ ብሎ ጉንዳኑን መጥረግ ጀመረ። ከዛ ጉንዳኑን ከላዩ ላይ ነቅሎ በትርፍ ጊዜ አንድ ስራ አያዋጣም ብሎ የሚሰራው ነውና ማዋለድ ጀመረ። ከዛ በኋላ ወንድ ልጅ አስታቅፏት ሄደ። ምን ስላለች? እስቲ በሏ በደንብ።
እግዚአብሔር ይመስገን።
አልሰማሁም።
እግዚአብሔር
በዛው እንደተኛን መቅረት እንችል ነበር አይደል? ስለዚህ ሲነጋ ምን እንበል? አይናችን እንደተከደነ እንቀር ነበር አይደል? ስለዚህ ምን እንበል? ቤተሰብ ውስጥ አንዳንድ ሰዎች ጠዋት ሲነሱ ማታ ልጃቸውን ምን ያስተምሩታል? አባዬን አቅፈተኛ እማዬን ሁሉንም ሰላም ብሎ ነው ወደ መኝታ ክፍሉ የሚሄደው። ለምን? አለመገናኘት ስላለ፣ በዛው እንደተኙ መቅረት ስላለ። መድኃኔዓለም ግን እጁ ላይ ነውና ጫን እያደረገ restart ያደርገናል። ክብር ለስሙ ይሁን። እስቲ ተመስገን በሉ። ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ፣ የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ ለምን ተቃወመ? እስቲ ማነው ማርያምን ተው አትጥራት የሚለኝ፣ ስሟን ሳወድሳት የሚከለክለኝ፣ የእሱን ነጻ ፈቃድ እየተጠቀመ የኔን ነጻ ፈቃድ ለምን ተቃወመ? እንቀጥላለን። ቸሬ ስለዘመረ መዝሙሩን በኋላ እሺ፣ ከመዝሙር ወደ መዝሙር እንዳይሆን እንቀጥላለን። አጭር የዕለቱን መልእክት አስተላልፋለሁ። ተጨንቆ የሚያውቅ፣ ተጨንቆ የሚያውቅ፣ ያው ተፈራርተን ነው እንጂ አብደናል በሉኝ። ተጨንቆ የማያውቅ እ? አንቺ አትጨነቅም? አንቺ እኔ ጓደኛ መሆን አለብሽ። ተጨንቀሽ አታውቂም። ለዚህ ነዋ ምንም ፊትሽ ላይ ምንም ምልክት የለም። ተጨንቆ የሚያውቅ፣ የሚያውቅ። እሺ፣ በጣም ጥሩ። ዛሬ የተጨነቀ፣ ጭንቀት ላይ ያለ ዛሬ፣ ኤፍሬም፣ ዛሬ የተጨነቀ፣ በጣም ጥሩ። ለመጨነቅ እቅድ ያለው፣ ስራዬ ብሎ ማለት ነው። ጉዳዩ የለም ግን ወንዝ በሌለበት ድልድይ የሚሰራ አይጠፋም። ይሄ ሊሆን ነው፣ ልጄን ሊያመው ነው፣ አልተጨበጠም። እሺ፣ ዛሬ እግዚአብሔር አምላክ በጭንቀት ውስጥ ላለን፣ ነገም ጭንቀት ለሚገጥመን፣ የጭንቀት ዘመናትን በእግዚአብሔር ላሳለፍን ሁሉ አምላካችን ለሁሉም መልስ አለውና የሚያስጨንቀንን ሁሉ ሰባብሮ ጥሎ በደስታ እየሳቅን በመጽናናት ወደ ቤታችን እንሄዳለን። ማን ይችላል? እግዚአብሔር ይችላል። ማን ይችላል? እግዚአብሔር ይችላል በሉ። መድኃኔዓለም ይችላል በሉ። አዎ፣ ለእኛ እንጂ የከበደው ለእሱ አይደለም። እግዚአብሔር በሕግም ይሰራል። እግዚአብሔር ከሕግም ውጭ ይሰራል። ልንገራችሁ፣ ወደ ሳይኮሎጂስቶች ብትሄዱ ችግራችሁን ይሰሟችሁና መፍትሄውን ከራሳችሁ ብለው ይመልሷችኋል። እግዚአብሔር ግን እንዲህ አይደለም።
ብቻ ከውስጣችን አውጥተን እንንገረው። ንገሩኝ ሲል ስለማያውቀው አይደለም። እግዚአብሔር ስናወራ አምላኬ ብለን ስናማክረው ይፈልጋል። የሚያጽናናው ሰው አይደለም። እንዲያውም የምንጽናናበትን ቦታና የሚያጽናናንን ሰው በትክክል ለይተን ካላወቅን በሕመማችን ላይ ሕመም፣ በቁስላችን ላይ እንጨት ይሆንብናል። መጽሐፍ ሕዝቤን አጽናኑ ሲል ለተመረጡ ሰዎች ነው። ለማን እንደምትናገሩ፣ ከማን መፍትሄ እንደምታገኙ ማወቅ መቻል አለባችሁ። ቅድሚያ የሚያጽናናው እግዚአብሔር ነው ስንል ምሕረት አብ ዝም ብሎ በንግግር፣ በእውቀት፣ በንባብ ብቻ አይደለም። ሲናገር ሰባኪው የመንፈስ ቅዱስ ጠል ከቃሉ ጋር ያጠላል። ያን ጊዜ ወደ እያንዳንዱ ሰው ልብ እየሄደ ይለውጠዋል ይላል። በእውነት የተባረከ ሕዝብ ማለት መስማት የሚፈልገውን የሚሰማ ሳይሆን እግዚአብሔር የነገረውን መስማት ያለበትን የሚሰማ ሕዝብ ነው። በመሆኑም ዛሬ መስማት የምትፈልጉትን አልነግራችሁም። እግዚአብሔር መስማት አለባችሁ ያለውን ግን ትሰማላችሁ። ተስማምተናል። እግዚአብሔር ይርዳን፣ ያስተምረን፣ ይምከረን፣ ይገስጸን። እስቲ ደስተኛ የሆነ ሰው በጭብጨባ በእልልታ። መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 6 ላይ ስናነብ፣ የማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ በአንዳች ነገር አትጨነቁ ነው የሚለው መጽሐፍ። በአንዳች ነገር ይላል አትጨነቁ ይላል። በአንዳች ነገር፣ ይሄን አምላክ ነው የተናገረው፣ ፍጡር አይደለም፣ ፈጣሪ ነው። ጭንቀት ሰፊውን ዓለም ያጠባል። ጭንቀት ሰፊውን ዓለም ያጠባል። ጭንቀት ፈሪ ያደርጋል። ጭንቀት ብቸኛ ያደርጋል። ጭንቀት ብቻችን እንድናወራ ያደርጋል። ጭንቀት እግዚአብሔር አይወደኝም የሚል ስሜት ይፈጥራል። ጭንቀት እንደገና መሞከር እንድንፈራ ያደርጋል። ጭንቀት ተኝተን ሌሊቱ እንዲረዝም ያደርጋል። ጭንቀት የሌሊት አልጋችን በእንባ እንዲርስ ያደርጋል። ጭንቀት በሰው ተከበን የብቸኝነት ስሜት እንዲሰማን፣ አልተወደድኩም የሚል ነገር በውስጣችን እንዲኖር ያደርጋል። ጭንቀት ማለት ከብድሩ ይልቅ ወለዱን መክፈል ማለት ነው። ጭንቀት ማለት ብድሩ አይደለም፣ ችግሩ አይደለም፣ ችግሩ የፈጠረው ስሜት ነው። እና በዚህ ጉዳይ ላይ ኢየሱስ ክርስቶስ ምን አለ? በአንዳች ነገር አትጨነቁ ይላል። ብዙ ሰዎች ዛሬ የጭንቀት መድኃኒት ይውጣሉ። ጠዋት አንድ ክኒን፣ ማታ አንድ ክኒን። ስልክ እየደወሉ እባካችሁ ጸልዩልን፣ የምንውጠው መድኃኒት መድኃኒት ሆኖ እንዲያድነን፣ የነጋው እንዲመሽ፣ የመሸው እንዲነጋ እባካችሁ ጸልዩልን፣ ዛሬን የምናድር አልመሰለንም እያሉ በሚቆራረጥ የለቅሶ የእንባ ድምፅ የሚደውሉ በርካቶች አሉ። ዛሬ በዓለማችን ላይ ብዙ አይነት ጭንቀቶች አሉ፣ ብዙ አይነት። ክርስቶስ ግን አለ በአንዳች ነገር አትጨነቁ። የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ ጎተራም የላቸውም፣ የሰማይ አባታቸው ግን ይመግባቸዋል። አይሰሩም አላለም፣ አይበሩም አላለም፣ ግን አይጨነቁም ነው ያለው። ሰው ይዘራል፣ እግዚአብሔር ያበቅላል። ሴት ታቦካለች፣ እግዚአብሔር ይባርካል። ሰባኪው ይዘጋጃል፣ መንፈስ ቅዱስ አንደበቱን ያከናውናል። ስም አለኝ፣ ዝና አለኝ፣ ጸጋው አለኝ ብሎ ቢቆም አይሰራም። መጽሐፍትን ተደጋጋሚ በሆነ ስብከት ሕዝብ ላለማሰልቸት እያነበበ እየተዘጋጀ ከሕዝብ የተሻለ ማውራት አለበት። ያነሰ ካወራ አድማጭ የለውም። ለዛ ነው ብዙ ጊዜ እንዳነሳሳችን ተቀጣጥለን ማደግ ያልቻልነው። እና ሰው የሚጠበቅበትን ይስራ፣ ይድከም፣ ውጡ፣ ድከሙ፣ ግን አትጨነቁ ማለት ወፎች ከኪሏቸው በላይ ይመገባሉ። ከኪሏቸው በላይ እያንዳንዱ አዕዋፍ ከ2 ኪሎ ግራም ጥራጥሬ በላይ ነው በቀን የሚመገበው፣ የሚለቅመው ከ2 ኪሎ ግራም በላይ። እኛ 70 ኪሎ ብንሆን 70 ኪሎ አንበላም እኮ፣ በቀን አንበላም። ያውም ደግሞ ይሄ ጨው ነው፣ ጨው ያመጣል፣ ይሄ ስኳሩን ያመጣል፣ ይሄን አትብላ ተብሎ ምግቡን በሙሉ እንድንፈራው ተደርጓል። ምግቡን በሙሉ በቃ እንዳለ ምግቡን ሁሉም ሰው ተከርክማ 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 የሰው ልኩ አንሳ ባለችበት ኩርማን እንጀራ ብፌ ተደርድሮ ይችን የምታክል እንኳን ለመብላት የተከለከልንበት ዘመን ላይ አለ ወፎች ከኪሏቸው በላይ እየበሉ እናንተ ከኪሏችሁ ያነሰ 1% እንኳን የማትበሉ ለምንድን ነው የምትጨነቁት? አለ። ምንድን ነው የሚያስጨንቋችሁ? ለሰው የተፈጠሩ አበቦችን ይዩ። አበቦች ጠቢቡ ሰሎሞን እንኳን በዛ ሁሉ ክብሩ እንደነዚህ አላጌጠም አለ። ለሰው የተፈጠሩ ለሰው መደሰቻ የተፈጠሩ አበቦች ሳይጨነቁ እንዲህ ካማረባቸው እናንተ ደግሞ እንዴት ትጨነቃላችሁ? ለሰው የተፈጠሩ ፍጥረታት ካልተጨነቁ እናንተ ሁሉ ተፈጥሮላችሁ ለምን ትጨነቃላችሁ? ድመት እዩ እስቲ ድመትን እዩዋት፣ አይታችኋታል? ድመት አልጋ የላትም፣ ግን የኛ አልጋ ገብታ ቤተሰቡ እህ እያለ ሲጨነቅ እሷ ግን ትተኛለች። እሷ እንኳን በእኛ አልጋ እየተኛች እኛ በእኛ አልጋ መተኛት አልቻልንም። ጥሩ ትራስ አይደለም ሰውን የሚያስተኛው፣ የላባ ትራስ ይመስለዋል። ያዕቆብ በፍኖተ ሎዛ ምን ተንተርሶ ተኛ? ድንጋይ ተንተርሶ ተኛ። እኛ ዛሬ ጥሩ ላባ፣ እሺ አሸርዬ፣ ጥሩ ላባ ተንተርሰን እኮ አንተኛም። ጥሩ አልጋ አለ፣ እንቅልፍ የለም። ጥሩ አልጋ አለ፣ ግን እንቅልፍ የለም። ሰውየው ምን ላይ ነው የምተኛው አሉት። በሬ ለንስሐ አባቱ መጥቶ በሬ እያሳደደ ሲወጋኝ አደርኳል። በሬ በቀንዱ በቀንዱ። እዛ ሰሙት ሰሙትና ለመሆኑ ምንድን ነው የምተኛው? ምንድን ነው መኝታ? ምን ላይ ነው የምተኛው አሉት። የጭድ ፍራሽ ላይ አላቸው። አሃ፣ የበሬውን ቀለብ ላይ ተኝተህ ነዋ። ምን ላይ ሆነ ነው ሰላምህን ያጣኸው? አሁን የምነግራችሁ ነገር መጀመሪያ የምንጨነቅበት ነገር አለ ወይ? ሁለተኛ ያ የምንጨነቅበት ነገር ከኛ አቅም በላይ ነው ወይ? ሶስተኛ ከኛ አቅም በላይ ቢሆን ከመድኃኔ ዓለም አቅም በላይ ነው ወይ? እግዚአብሔርን ያቅተዋል ወይ? እርሱ ምንም የሚያቅተውና የሚሳነው ነገር የለም። ስለዚህ አሁን እኛን እያስጨነቀን ያለው ነገር ምንድን ነው ብለን ስንመረምር ዋናው አብዛኛዎቻችን የተጨነቅነው ለምን ያሰብኩት ነገር አልሆነም የሚል ነው። ምን አልኩኝ? ለምን ያሰብኩት ነገር፣ ለምን ያልኩት ያሰብኩት የፈለግኩት ነገር አልሆነም። በቃ ይሄን ነገር አስቤያለሁ፣ ላገባ ነበረ፣ ለምን ጋብቻ አልሆነም? በዚህ ቀን አገባለሁ ብዬ ነበረ፣ ለምን አልሆነም? በዚህ ጊዜ ሀብታም እሆናለሁ ብዬ ነበር፣ ለምን አልሆነም? በዚህ ጊዜ ይሄን ድርጅት አቋቁማለሁ ብያለሁ፣ ለምን አልሆነም? ይሄ ይሁንልኝ የሚል ያ ነገር ካልሆነ የመጨነቅ። በዚህ ምድር ስንኖር ያላስተዋልነው ነገር ያለው የሚሆንለት እግዚአብሔር አለ። እኛ ያልነው ባይሆንም ያለው ሁሉ የሚሆንለት ግን እግዚአብሔር አለ። የኖርነው እኛ ያልነው ሆኖ አይደለም፣ እግዚአብሔር ያለው ሆኖ ነው። የሞትነው የምንሞተውም እኛ ያልነው ባለመሆኑ አይደለም፣ እግዚአብሔር ያለው በመሆኑ ነው። ይሄን እኛ አስበን ሰው ያስባል፣ ሰው ያቅዳል፣ ያልማል፣ እዚህ ደርሳለሁ ይላል፣ ግብ አለው። ግን ያ ነገር ካልሆነ ነጭናጫ ይሆናል። ሰው አያምንም፣ አልተወደድኩም የሚል ስሜት በአእምሮ ውስጥ ይፈጠርበታል። እንደገናም መሞከር አይፈልግም። ስለዚህ ለጭንቀት ይዳረጋል። ግን ይሄ ነገር ሰውን ያስጨንቃል ወይ? ያሰብነው ነገር ባለመሆኑ መጨነቅ የለብንም። ያሰብነው ነገር ያልሆነበት ትልቁ ምክንያት ምንድን ነው ስንል አንደኛ በእኛ ችግር ነው። በማን ችግር? በእኛ ችግር። በእኛ ችግር ማለት ሰው ያሰበው ሁሉም የማይሆነው ለጭንቀት የሚዳረገው እግዚአብሔር የለሽ ሩጫን ከሮጠ ነው። እግዚአብሔር የለሽ ሩጫ። ዓለማችን በኮሙኒስትና በኮሙኒስት ርዕዮተ ዓለም በእግዚአብሔር የለሽ ሩጫ ለሁለት ተከፍላለች። ለሁለት ተከፍላለች። ምዕራቡንና በኮሙኒዝም ርዕዮተ ዓለም ምዕራቡና ምስራቁ ለሁለት ተከፍሎ እግዚአብሔር የለም ወደ ማለት ገብተዋል። 50 ዓመት፣ 50 ዓመት የለም ብለው ሰብከዋል። የለምን ያመጣው መኖሩ ነው። የሌለን ነገር ንቀን ነው ምንተወው። የለም ያሉት ስላለ ነው። እግዚአብሔር ወርዶ አለው እኮ ረፉ ቢል ኮርሱ በሙሉ ይቆማል። እግዚአብሔር ራሱን ስለሚያውቅ ስለ ራሱ አይጨነቅም። ክብሩን የሚያውቅ ስለ ክብሩ አይጨነቅም። በፍጡር በሙሉነት የሚመረመር አምላክም አምላክ አይደለም። እኛ እስከምንችለው ስለ እግዚአብሔር እናውቃለን፣ የገለጠልን ያህል። ካላወቀንንም ካልተገለጠም አንጨነቅም። ለምን? በሙሉነት ካወቅነው አምላክነቱ ስለሚቀር። እና እግዚአብሔር የለሽ ሩጫ ማለት አዳማዊነት ነው። አዳም እግዚአብሔርን ገለል አድርጎ በእግዚአብሔር ወንበር ላይ ቁጭ ማለት ፈለገ። ኋላ የሰማይና የምድር የሁሉ ገዢ አምላክ እሆናለሁ ሲል አይደለም ያንን ሊያገኝ የጸጋ አምላክነትን ጭምር አጥቶ እንዲገዛትና እንዲያዛቸው የተፈጠሩ እንስሳት አልገዛለት ብለው ተፈጥሮ በሱ ላይ ጨከነችበት፣ ወገነችበት። በዚህ ምክንያት አዳም ሁሉን እገዛለሁ ያለ የሁሉ ተገዢ ሆኖ በባርነት ወደቀ። ዛሬ ዓለማችን እየሮጠች ያለችው እግዚአብሔር የለሽ ሩጫ ነው፣ እንዳሰበችው እንዳይሆን የሚያደርግ። ብዙ ጊዜ በራሳችን ጉልበት፣ በራሳችን አቅም፣ በራሳችን ጥበብ እግዚአብሔርን ዘወር አድርገን እንሄዳለን። ግን ለመኖርም ለስኬትም መጀመሪያ የሰው ልጅ እግዚአብሔርን መያዝ አለበት። አዳም እግዚአብሔር የለሽ ሩጫ ባይሮጥ ኖሮ ለዛ ሁሉ ችግርና ጭንቀት አይሮጥም፣ አይዳረግም ነበር። ዛሬም ከእግዚአብሔር ውጪ ወደ ጠንቋይ፣ ወደ አስማተኛ፣ ወደ መተተኛ፣ ወደ ሙታን ሳቢ፣ ወደ መናፍስት ጠሪ፣ በድግምት ወደሚጠነቁሉ፣ ኮከብ እንቆጥራለን ወደሚሉ፣ መዳፍ እናነባለን ወደሚሉ፣ ዕጣ ፈንታ እንናገራለን ወደሚሉ፣ ከእግዚአብሔር ውጪ ወዳሉ ባዕዳን አማልክቶች የምንሄድ ከሆነ መጨረሻችን ጭንቀት ይሆናል። ሰው ከእግዚአብሔር ተለይተው የሄዱ ሰዎች እኔ በጣም የማውቃቸው ሰዎች አሉ። 30፣ 40 መኪና ተሳቢ የነበራቸው፣ አምስት ስድስት ድርጅት የነበራቸው። ሰይጣን ምን እንደሚያደርግ ታውቃላችሁ? ያዝ ይለዋል ካለ እግዚአብሔር ቤቱን ግዛው፣ ድርጅቱን ግዛው፣ ህንፃውን ግዛው። ውሻ አይታችኋል አደል? ላይ አይታችኋል? ጃስ ይለዋል ባለቤቱ። ውሻውስ ይሮጣል። እየሮጠ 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 ሄድና ምን ይይዛል? ድኩላ ወይ ሚዳቋ ይይዛል። ባለቤቱ ቆዳዋ እንኳን እንዳትበሳ አድርጎ ምን ያደርጋል? ውሻውን አባሮ የራሱ ያደርገዋል። ዛሬም ሰይጣን ያ ውሻ ለመሮጥ እንጂ ለመብላት አልታደለም። ዛሬም ሰይጣን ያለ እግዚአብሔር ሀብት ሰብስብ፣ ገንዘብ ሰብስብ፣ እቤት ስራ፣ ትዳር ያዝ፣ ሁሉ ያንተ ይሁን፣ ስልጣኑን ያዝ ይልና መጨረሻ ላይ ለልጅ ልጅ የሚበቃ ሀብት አለኝ ቁጭ ብዬ ልብላ ስትል ምን ያደርግሃል? ስኳሯን፣ ጉበቷን፣ ምኗን፣ ግፊቷን፣ በሽታዋን ያልታወቀ በሽታ ይመጣና የበሽታ ሜኖ ያደርግህና ልብላ ስትል አትበላም። አንዴ አንዱ ሀገር ለሕክምና፣ አንዴ ባንኮክ፣ አንዴ ታይላንድ፣ አንዴ አሜሪካ፣ አንዴ ደቡብ አፍሪካ እያዞረ በሕክምና ብቻ አልጋ አለ፣ እንቅልፍ የለም። ቤት አለ፣ ቤተሰብ የለም። ቀለበቱን መግዛት ይቻላል፣ ፍቅር መግዛት አይችልም። ገንዘብ የሚገዛው ገንዘብ የሚገዛውን ብቻ ነው። ያለ አቅሙ አታስጨንቁት።
ገንዘብ ገንዘብ ሲያደርጉት ነው ጥሩ፣ ካለበለዚያ አስቸጋሪ ነው። ከገዙት ጥሩ ሎሌ ነው፣ ከተገዙለት መጥፎ አሳዳሪ ነው። እግዚአብሔር የለሽ ሩጫ። ዛሬ ሰው ያለ እግዚአብሔር ገንዘብ ያገኝ እንጂ ያለ እግዚአብሔር ምንም አይደለም። ያለ እግዚአብሔር ምንም። ግን ምን ይሆናል? ገንዘቡ ይመጣል፣ ሀብት ይመጣል፣ በእግዚአብሔር የለሽ ሩጫ ደስታ ግን የለም። አዳምን ይዩት። ፀሐይ፣ ሰማይ፣ ይቺ ዓለም እኮ የአንድ ሰው ነበረች። ትዝ ይላችኋል? ይቺ ዓለም የአንድ ሰው ናት። ሰማይ እዩ ጣራ፣ ምድር መሰረት፣ ሳሎን፣ ጨረቃ፣ ፀሐይ የሳሎን መብራት፣ ጨረቃ የራስጌ መብራት፣ ሁሉ የሱ ሁሉ ለእርሱ ሆኖ እርካታ አላገኘም። ከፀሐይ በታች ሁሉ ያንተ ነው ቢባል ከፀሐይ በላይስ ሁሉ ለምን የኔ አልሆነም ብሎ እግዚአብሔር የለሽ ሩጫን ሲያደርግ አተርፍ ባይ ጉዳይ ሆኖ ሁሉን አጣ። ወገኖቼ ድሃም ብትሆኑ ከእግዚአብሔር ጋር ይሻላችኋል። ያለ እግዚአብሔር በሰዓት $100 ከምታገኙ ከእግዚአብሔር ጋር አንዷ የተባረከች ናት። የማትበሉት እህል ምን ያደርጋል? ሬሳ ዳር ያለ እህል ምን ያደርጋል? አንድ አባት ምን አሉ መሰላችሁ? የአሁን ልጅ ልብሱ ነጭ ነገሩ ምላጭ ከእድሜው ይቀጫል። የድሮ ሰው ልብሱ አዳፋ አንደበቱ ጎልዳፋ ከእድሜው ይግፋ አሉ። የአሁን ልጆች ይበልጣሉ። የድሮ ሰው የውሃ ዋና ላይ ላዩን ነበር በደመና። የአሁን ልጆች ይበልጣሉ፣ ውስጥ ውስጡን ይዋኛሉ። ያዘው ነው ብልጣ ብልጥነት፣ የኑሮ ዘይቤ ቅደመው ነው። አልሰርቅም ካለ ያልገባው፣ አልዋሽም ካለ ያልገባው፣ ሁሉ ያንተ ይሁን፣ ቅደመው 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 ሰብስበው ነው። የጅብ በሬ፣ የአንበሳ ገብ፣ የእባብ ቀንበር፣ የዘንዶ ሞፈር፣ የዝንጀሮ ጎልጓይ፣ የጦጣ ዘር አቀባይ፣ ሁሉ እንብላ ባይ አንድ ሰለ ገላጋይ። ነገን ኑሮ ከጦጣና ከዝንጀሮ ሁሉም ሰው ለስጋው ተሰለፈ። አንድ ሰው እሞታለሁ ብሎ አያስብም። ዝረፈው ብላው። አገር ቤት ከጥበቃ ጀምሮ እስከ ላይ ሚኒስቴር ቢሮ እስካለው ድረስ በነፃ አይናችሁን አያጠፋም ካልከፈላችሁት። ይሄ ማለት ሁሉም እንዳቅሙ እግዚአብሔርን እየበደለ ነው። እግዚአብሔር የለሽ ሩጫ ግን እግዚአብሔር የለም ያሉት ዛሬ የት አሉ? በደርግ ዘመን እግዚአብሔር የለም ይሉ ነበረ። ቀን ቀን ልጆቻቸውን ክርስትና ያስነሳሉ። ሌሊት ሌሊት ደግሞ ሌሊት ክርስትና ያስነሳሉ። ቀን ቀን እግዚአብሔር የለም ሲሉ ይላሉ። እና እናቶቻችን ብቻ ነበሩ በአደባባይ ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ። እስቲ በሉ።
ስሟ ስንቅ ነው ስሟ ስንቅ ነው የእመቤቴ።
ያለ ጭብጨባ እስቲ። ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ።
ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ።
አንድ ፍን ሽምብራ አልያዝኩም ከቤቴ፣ አሳልፍልን ይህን ዘመን፣ አሳልፍልን ይህን ዘመን፣
አሳልፍልን አሳልፍልን
እያሉ እነሱ ጽዋ ይዘው ይሰብኩ ነበር። ባለስልጣናቱ ግን እግዚአብሔር የለም አለ ለማለት ፈርተው በሽተኛ እንኳን ሊጠይቁ ሲሄዱ እንዲህ እንዲህ አይተው እንዴት ነህ እግዚአብሔር ይማርህ አይሉ፣ ለመዳን ሞክር እንደምንም ብለው በሚወጡበት ዘመን እናቶቻችን መሰከሩ። ያ ሁሉ ባለስልጣን የለም ያለ የለም። እግዚአብሔር የለሽ ሩጫ፣ እግዚአብሔርን ትቶ ሩጫ ለማኝ ያደርጋል፣ ለጭንቀት ይዳርጋል። ማንን ይዘን እንሂድ? እግዚአብሔርን ይዘን ከሄድን ጭንቀት በሕይወታችን አይመጣም። ሌላው ለምንድን ነው ሰዎች እንዳሰቡት ሆኖ ሳይቀር ጭንቀትን በሕይወታቸው ላይ ሊያመጣ የቻለው? ማለት ሌሎችን አስወግደው ሐሴትን ስለምንፈልግ ነው። ያሰብነው የማይሆንልን እናም ለጭንቀት የምንዳረገው ሌሎችን አስወግደን እኛ መክበር እንፈልጋለን። ቃኤል አቤል መስዋዕቱ ስለሰመረ ገደለው። ግን የቃኤል የሆነው ነገር የአቤል የሆነው ነገር የሱ መሆን አልቻለም። ምን ሆነ? ተቅበዝባዥና ጭንቀታም ሆነ።
ምህረተአብን መግደል ይቻላል። የምህረተአብን ጸጋ የራስ ማድረግ አይቻልም። እኛ አሁን በምቀኝነት ሰዎችን ገለን ሰዎችን አጥፍተን እገሊት እንዴት አለፈላት የታባቷ አላት እንቺ ነገር እቺ መተተኛ የሆነ ነገርማ አላት። ወንዱ በሙሉ እሷ ነው የሚወደው። እሷ ቤት ነው መጠጡ፣ እሷ ቤት ነው የሚበላው። የሆነ መድኃኒት አስደግማ ነው የሆነ ጅብ ቅንድብማ አስቀብራለች ቤት ውስጥ የሆነ ነገር አላት እንጂ የምንለው ውይ መድኃኔዓለም ባረካት እግዚአብሔር ሰጣት ብለን ቀና ቀናውን አናስብም። ከዛ ምን ይሆናል? ተበለጥኩኝ በሚል ስሜት ያችን ሴትዮ ማሳበድ፣ ማጥፋት፣ ሰውየውን ትምህርት የሚገባውን ማቀወስ፣ ገደል እንዲገባ ማድረግ። ስንቱ ስንቱ ምሁር ነው አብዶ በመድኃኒት በየጸበሉ የሚለፈልፍ፣ የጫት ገራባ ይዞ አደባባይ ላይ ልጆቹን በትኖ ጨርቁን ጥሎ ያበደው። ግን ዶክተሩን ብታሳብደው ዶክተር መሆን አትችልም። ኢንጂነሩን ብታሳብደው ኢንጂነር አትሆንም። መምህር ደበበ እስጢፋኖስን እኔ ብገለው የእሱን የቅድስና የቅዳሴ የማስተባበል ጸጋ እኔ ማድረግ አልችልም። ስለዚህ ምን ይሆናል? ሰዎቹን እንገላለን፣ እናስወግዳለን። ስኬታቸው ግን የኛ ስለማይሆን ያሰብነው ነገር ሀብታም ገለን ሀብቱ የኔ ይሆናል ስንል አይሆንም። ከዛ ጭንቀት ይመጣል፣ ጭንቀት ይመጣል። የሌሎችን ስኬት አይተን ወንድሞችን አስወግደን በምንም ተአምር ደስታ ሊሆን አይችልም። ያሰብነው አይሆንም በዛ መንገድ። ከዛ ጭንቀት ይመጣል። ላለመጨነቅ የወንድማችሁን ጸጋ አክብሩ። ቆንጆ መኪና ገዝታዬ ወይኔ የሽዋ እንዴት እንደሚያምር ይሄ መኪና፣ የለበሽው ልብስማ ልዩ ነው፣ ቦርሳሽ ሲያምር ታድለሽ፣ የፀጉር አሰራርሽ ማን አሰራሽ እንደዛ ስትሉ የዛ ሰውዬ ነገር ወደ እናንተ ይመጣል። ከገፋችሁት የጠላችሁት ነገር ወደ እናንተ አይመጣም። እግዚአብሔር የጠላነውን አይሰጠንም። ጃንሆይ ምን አሉ መሰላችሁ? ሽምግልናችንን ያልናቀች ወጣትነታችን የተባረከች ትሁን አሉ። ምን ማለታቸው ነው? ወጣት ሆነን ሽምግልናን ስላከበርን ሽማግሌ ያደረገን። ወጣት ሆነን ግን ሽማግሌዎችን ከናቅን ሽማግሌ መሆን አንችልም። የጠላነውን እግዚአብሔር አይሰጠንማ ያከበርነውን። እና ምንድነው gravity ያላል በመሬት የመሬት ስበት። ጥሩ ነገር ስታዩ ወይ አምሮብሃል በሉ። አይናችሁ ደም አይልበስ። እናቱ ታባቱ ይሄ አትበሉ አትበሉ። ምቀኝነት ጥሩ አይደለም። እሱ ነው እሱ ትዝ ይልሻል። እሺ እንዳልክ ምን ልስጥሻል? ምን ልስጥህ አለው። ለአንተ የምሰጠውን አለ ለጓደኛ እጥፍ ነው አለ። ለአንተ አንድ ቤት ከሰጠው ለጓደኛ ሁለት አለው። ይጸልይ አው ትለምነው። ለጓደኛ አንድ መኪና ከሆነ ለአንተ አንድ መኪና ለጓደኛ ሁለት አለ። አሁን የራሱን ትቶ የጓደኛውን አሰበ። እንዴት እጥፍ ይሆናል እሱ አለ። ሲጸልይ ምን አለ? አይ እንዲያስ እንደዛ እስከሆነ መድኃኔዓለም ለእኔ አንድ ነገር ከሰጠ ለእሱ ሁለት ነው። አዎ እንግዲያስ አንድ አይኔን ታጠፋልኝ አለ። ለምን የጓደኛው ሁለቱ ሊጠፋ። እንዲህ መሆን የለበትም። እኛ ወንድማችን ገለን ትርፍ የለንም። ትልቁ ነገር ለሰዎች መደሰት ነው። እና ሰዎች እንዲደህዩ እንፈልጋለን፣ እኛ ግን ሀብታም አንሆንም። ሰዎች እንዲራቡ እንፈልጋለን፣ እኛ አንጠግብም። የእነሱን እንጀራ ቤታቸውን ጥለው እንዲበተኑ እንፈልጋለን፣ የእነሱ ቤት የኛ አይሆንም። ስለዚህ በዚህ ምክንያት ወደ ጭንቀት ስለምንገባ ሰዎች ላይ ጸጋቸውን አራቁተን የእነሱን ጸጋ መውሰድ ስለማንችል እግዚአብሔር አምላክ ስለማይወደው በዛ አይነት መንገድ አንሂድ። ያሰብነውን የማያደርገው ያ ነው። ሶስተኛ ያሰብነውን የማያደርገው አቋራጭ መንገድ። በማርያም ስሙኝ፣ ምን መንገድ?
አቋራጭ መንገድ።
አዎ አቋራጭ መንገድ ስትጠቀሙ ለጭንቀት ትዳረጋላችሁ። አቋራጭ መንገድ ማለት ምን ማለት ነው? የራስ መንገድ። እግዚአብሔር አምላክ በዚህ መንገድ ነው እያለ አይ ይረዝማል እግዚአብሔር በዚች በኩል እሷ አቋራጭ መንገድ እንደ ቴትዬ ማማይሺ ትዝ ይላችሁ ነገር አስተምራለሁ የሆነ ቦታ ጠዋት ገብርኤል ዲያቆን ሆኜ መጡ ገብርኤል ጸበል ሰጣቸው ነበር። አረ ከሰዓት ግን ሽፋ የሚባል ጠንቋይ ቤት ሲወጡ አየኋቸው። ቡክቡካ ቀበሪቾ አሪቲ ይዘዋል። ምነው ማማይሺ ስላቸው ዝም በል አንተ ደግሞ ይሄ አስቸኳይ ነው፣ በጣም አስቸኳይ ነው። ገብቷችኋል? አሁን አቋራጭ መንገድ ነው። ጠዋት ለገብርኤል እኮ ነግረዋል። አምላክ ቅዱስ ገብርኤል ብለዋል። ያዘገየባቸውና ከሰዓት ጠንቋይ ሽፋ ጋር መሄድ ነበረባቸው።
ይሄ አቋራጭ መንገድ ይባላል። እና አብርሃም ከሳራ ልጅ ተወልዳላት 15 ዓመት መጠበቅ አቃተው። ረዘመበትና የት ሄደ? ወደ ገረዱ ሄዶ እስማኤልን በኮንትሮባንድ አመጣ። እስካሁን ድረስ የሺህ ዘመናት ጦርነት ያመጣው እሱ ነው። ተወለደ። ልጅ እንደው ልጅ ነው አለ። ያው ልጅ እንደው ልጅ ነው አለና ከገረዱ ወለደ። ቤቱ ተበጠበጠ። አየህ፣ አቋራጭ መንገድ መጠቀም ጭንቀት አመጣበት። ሚስት እቺ ገረዲቱ እንደመቤት ልሁን ብላ ሳራን ዞር በይ ማነሽ እንደ እኔ ነኝ የልጅ እናት ምንድን ነሽ? በግልምጫ ቤቱ አብርሃም ብጥብጥ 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 አለ። ያሰበው ደስታ ልጅ በመውለድ አልመጣም። ምክንያቱም ደስታ የሚመጣው እግዚአብሔርም የሚቆጥርልን በራሳችን መንገድ ስንሄድ ሳይሆን በራሱ መንገድ ያለውን ነው። በራሱ መንገድ ይሄ ነው ሲል ነው እንጂ ደስታ የለም። ሰው በራሳችሁ መንገድ አይሄዳችሁም። በትዳር በራስ መንገድ አምስት ሴት ልጆች ወለደችለት እንዴ! አንደኛ ሴት፣ ሁለተኛ ሴት፣ ሶስተኛ፣ እንዴ አራተኛ፣ ኧረ ወንድ እፈልጋለሁ አለ። እንዴ ዋናው ጤናማ ይሁን እንጂ እግዚአብሔር የሰጠው ምን ችግር አለ? ጾታው ላይ አትጨነቁ፣ እግዚአብሔር የሰጠው ተመስገን በሉ። አምስተኛም ሴት ሲሆን እንዴት ይሆናል ብሎ እቺ ባለቤቴ ወንድ የመውለድ ጸጋ ስለሌላት ሴት ወንድ ልውለድ ብሎ ሌላ ገባ። ተወለደ። እንዴት እንደሆነ አላውቅም። ኋላ አምስቱ ወደዛ ከሚሄዱ አንዱ ይምጣ ተብሎ ተደመረ በመደመር ሕግ። ኋላ መጣና አብሮ መኖር ጀመረ። ሴቶቹ የተባረኩ ናቸው፣ በእግዚአብሔር የተሰጡ ናቸው። አንዷ አሜሪካ፣ አንዷ ጃፓን በትምህርት ሄደው ለአባታቸው ወርቅ ወርቅ ከዘራ፣ ኮፍያ፣ ኮቦርታ ይልኩለታል። ያ በመጨረሻ የተወለደ ደግሞ እሳት የላሰ ዱርዬ ቁማርተኛ ነው። ካቦርታውን ጆሮ ጆሮውን እያለ አባቱን ደም ግፊት በሽተኛ አደረገው። በአቋራጭ ሄደን ያመጣነው ነገር ሰላም አይሰጠንም። በአምስቱ ቢያመሰግንም በአንዱ እያማረ ኖረ። አቋራጭ መንገድ ጥሩ አይደለም። እግዚአብሔር ምን አለ? ልጅህን አለ ሰዋልኝ፣ አንድ ልጅህን አለው። እስማኤልም እኮ ነበር ሁለት ልጅ ነው፣ ግን እግዚአብሔር ሁለት ልጅ አላለም። የሚቆጥረው እሱ የሰጠውን ነው። አንድ ልጅህን ነው ያለው። በእግዚአብሔር የሚቆጠር ነገር ይኑረን። የራስ መንገድ ጥሩ አይደለም፣ ደስታ ያሳጣል። ኖህ ትዝ ይላችኋል። ኖህ ምንድን ነው ያደረገው? ኖህ ከጥፋት ውሃ በኋላ ዘፍጥረት 20 ላይ፣ ዘፍጥረት 10 20 ላይ የሞቱ ወገኖቹን ለመርሳት በጥፋት ውሃ የወይን ጠጅ ጠጣ ይላል። የወይን ጠጅ በራሱ መንገድ ቀምሞ እረሳቸዋለሁ ብሎ እንኳን ዘመዶቹ ሊረሳ ራሱን ረስቶ እርቃን ወደቀ። መፍትሄ ያሉት ነገር ችግር ይሆናል። መፍትሄ ያላችሁን ነገር ችግር እንዳይሆን ጥንቃቄ አድርጉ። ያ ያለው ደስታ ወገኖቹን የመርሳት አልመጣም። ለከፍተኛ ጭንቀት፣ ልጁን ለመርገም፣ ለልጆቹ መሳቀቅ፣ መሳቂያ ለመሆን ምክንያት ሆኖ ወደ ጭንቀት መራው። ያዕቆብ ከእግዚአብሔር ለምኖ በረከት ማግኘት ሲገባ አባቱን አታሎ በአቋራጭ ምርቃት ተቀበለ። ነገር ግን 20 ዓመት፣ 20 ዓመት ሎሌ ሆኖ እየተሳቀቀ ሲበደል ሲታለል በላባ 20 ዓመት ሲታለል ኖረ። ሸዋጆች ይሸወዳሉ፣ አታላዮች ይታለላሉ። አቋራጭ በራስ መንገድ ሄደ። ምርቃትን በዚህ መንገድ ላይ ብልጣ ብልጥነት የኑሮ ዘይቤ መሆን የለበትም። የእናቶቻችን ደጉ ዘመን የየዋሆቹ ይሻላል። ብልጥ አትሁኑ። ብልጥ በጣም ሞኝ ነው። ሸወርኩት ይላል፣ አታለልኩት። አንድ ቀን ያታለላችሁ ሰው ሞኝ ነው። ነገ ስታውቁበት ስለምትጠነቀቁት ሞኝ ሆኖ ይኖራል። ትጠነቀቁታላችሁ። የዋህነት ነው ለሰው ገንዘብ። በጣም መቅደም በጣም መዘግየት ነው። በጣም ብልጥ መሆን በጣም የዋህ መሆን ነው። ያዕቆብ አንድ ቀን ቢያታልል 20 ዓመት ተታሏል። ተቅበዝብዞ ከእናቱ ቤት ተለይቶ ኖሯል። ቀጥሉ። ሎጥ አብርሃምን ተከትሎ ወጥቶ ተባርኳል። ግን የአብርሃም ውለታ ቢኖርበትም ውለታውን ረሳና ምን አለ ይላል? ርስት የሚካፈል ተጣሉ። ከምንጣላ አለ አብርሃም፣ ምድር ሰፊ ናት እንካፈል አለው። ምድር ጠባብ ናት ብለው የሚያስቡ ናቸው የሚጣሉት። እንካፈል ተባባሉ፣ ተካፈሉ። ሎጥ ለራሱ ብልጥ ሆነና ለምለሚቷን ምድር ሰዶምና ገሞራን መረጠ። ለአብርሃም በረሃውን ተወ።
ለራሱ ብልጥ ሆነ፣ ግን በጣም ሞኝ ሆነ። ያቺ ለምለም ምድር ምን ሆነች? በእሳት ጋየች። እርቃኑን ነው የወጣው። ቤሳቢስቲ ሳንቲም ሳይዝ፣ ሳንቲም ሳይዝ እርቃኑን ነው የወጣው። ልጆቹ ሚስቱ ሞተች፣ የጨው አምድ ሆነች። ልጆቹም ህገወጥ በሆነ መንገድ ወልደው እስካሁን በዓለም ላይ የተረገሙ ሆነው ቀርተዋል። ያንን ያደረገው በራስ መንገድ ስለሄደ ነው። ወገኖቼ፣ እኛ ለእኛ ከምንቆርሰው በላይ እግዚአብሔር ለእኛ የሚቆርሰው ይበልጣል። በአቋራጭ መንገድ አትሂዱ። ሚስት አግብተህ ልጅ ካልወለደች ለምን አልወለደችም? ቤተሰብ ይመጣል፣ ፍታት፣ በቅሎ ናት ይላል። ነውር ነው፣ በእውነት ያሳዝናል። ይህ ማለት አቋራጭ መንገድ ትሂድ እያሉ ነው። እሷ ልጅ ጠልታ ነው፣ እንደ ኩበት ጠፍጥፋ እኮ አሰራውም፣ ግን ሥላሴ አልሰጣትም። የእግዚአብሔርን ቀን እየጠበቀች ነው። ስለዚህ ፍታት የሚሉ ኃጢአተኞች ናቸው። እግዚአብሔር ይጠይቃቸዋል። እግዚአብሔር አንድ ያደረገውን ማንም ሊለየው አይችልም። ፍታት፣ በቃ ልጅ በልጅነት ይላሉ። ነውር ነው፣ አይደረግም። ከዛ እሷን ፈተህ ወደ ሌላ ከሄድክ አቋራጭ መንገድ እየሄድክ ነው። የእግዚአብሔርን ቀን ጠብቅ። እግዚአብሔር ስንት ወለዳችሁ ብሎ ገነት አያስገባም። ምን ሰራችሁ ነው የሚለው። ከሰጠ ሰጠ፣ ካልሆነ የበግ እርባታ አይደለም። ከሰጠ ባርኮ ይስጥ፣ ከከለከለም ለጥቅማችን ነው። እግዚአብሔር በሶስት አይነት መንገድ ጥያቄ ይመልሳል። አንድ፣ እሺ ይላል፣ እሺ ይላቸዋል፣ ወዲያው አይዘገይም። ሁለተኛ ጠብቁኝ ይላል። ንጉሥ ነው፣ አምላክ ነው፣ ጊዜ ቀን አለው። እያበሰልኩት ነው፣ እንጭጭ እንዳይሆን አብስዬ እሰጣችኋለሁ እያለ ነው። እግዚአብሔር ከልክሎን አይደለም፣ እየጠበቅነው እያለ ሰልችተን በአቋራጭ መንገድ ወደ ሌላ ስንሄድ ስፍራችን ላይ ያጣናል። ስለዚህ እግዚአብሔርን ጠብቁት። እህተ ማርያም፣ ኃይለ ሚካኤል፣ ኃይለ ጊዮርጊስ፣ ልዑል ኤፍሬም አይሆንም፣ አይሆንም። ለምን? ይሄ ነገር ለእናንተ አይጠቅማችሁም። ምነው በማኅፀኔ ውሃ ሆኖ በቀረ ብለሽ እድሜ ልክ የምታለቅሽበትን አልሰጥሽም። ተይ ልጄ ይልና ይከለክልሻል። ምክንያቱም እግዚአብሔር የሰውን ጸሎት በመስማት እድሜ ያረዝማል፣ ባለመስማትም እድሜ ያረዝማል። ኤልያስ ጸለየ፣ ምን አለ? ሞት ስጠኝ፣ መሞት እፈልጋለሁ፣ ብቻዬን ነኝ አለ። አይ 7000 ሰው እዛ ውስጥ አለ አለው፣ ተነሳ አለው። እንኳን መሞት በእሳት ሰረገላ ትወሰዳለህ፣ ገና ነቢይ ትቀባለህ፣ ብዙ ስራ ትሰራለህ አለው። እግዚአብሔር የለመነውን ሁሉ ቢሰማን እንሞት ነበረ፣ እናልቅ ነበር። የበቁ ሰዎች ቅዱሳን፣ የሰማችሁ ነው። ቅዱሳን የሆኑ ሰዎች ከሚጸልዩት ጸሎት አንዱ ምንድን ነው? አምላኬ መድኃኔ ዓለም የለመንኩህን ሁሉ እንዳትሰጠኝ በሉ እስቲ። እስቲ የለመንኩህን ሁሉ ከፍ አድርጋችሁ እስቲ። ይሄ የበቁ አባቶች ጸሎት እኮ ነው። የለመንኩህን ሁሉ፣ ወይኔ ያሰብኩትን ሁሉ እንዳታደርገው በሉ። አንተ ለእኔ ከኔ በላይ ታውቃለህና እኔ ለእኔ ጥሩ ነው ያልኩት በአንተ እይታ ጥሩ ላይሆን ስለሚችል እኔ ጥሩ ካልኩት ይልቅ አንተ ጥሩ ያልከውን ስጠኝ። ላለቅስ እችላለሁ፣ ሊመረኝ ይችላል፣ ሊከፋኝ ይችላል። ቢከፋኝም ለጥቅሜ ነው። እኔ ለእኔ ከመከርኩት ምክር አንተ ለእኔ የመከርከው ምክር ይበልጣል አምላኬ። በእርግጥም የባቢሎን ሰዎች ህንፃ እስከ ሰማይ ተፈጽሞ ቢሆን ምድር እንዲህ አትሰፋም ነበር። ወደ ሰማይ ብቻ ሄዶ ይቀራል የሰው ልጅ። ህንፃቸውን አቋርጦ ወደ ጎን እንዲሰፉ አደረገ። እግዚአብሔር እድገትን በመግታት የሰው ልጆችን ያሳድጋል። ቆይ እየመረራችሁ እምቢ ይላል። እኔ በረ በማርያም እንዴት አድርገህ ልናገር ይሄን ነገር? ጡት ታውቃላችሁ? ጡት ያልጠባ አለ? እኔ 5 ዓመት ነው የጠባሁት። ለታናሽ ለኤርሚያስ አልሰጥም ያለቅም ብዬ እሺ ቸር አይቼዋለሁ። እሺ ቸር ለዛ ነው ጠንካራ የሆንኩት። ከየት ነው ያመጣው ይሄን energy ይሉኛል። ከመንፈስ ቅዱስ ቀጥሎ የእናቴ ጡት ነው። እና ጡት አልተው ብዬ ኋላ በምን ምግብ ቢሰጥ ጡት አልተው ብዬ ኋላ በምን ምግብ ቢሰጡኝ ምን ቢሰጡኝ እምቢ። ኋላ በምን ግራዋ ስቀባ መሮኝ አሉ። ድሮ ተለምኜ እምቢ ያልኩትን ለምኜ በላው አሉ። እግዚአብሔር በመረረ ነገር ከምትወዱት ነገር ይለያችኋል።
ያን ነገር ፈልጋችሁታል፣ ግን በመረረ ለቅሶ፣ በመረረ እንባ ከዛ ከምትወዱት ነገር አምጥቶ በፍቅር ሰይፍ ይለያችኋል። አይሰጣችሁም በምንም ተአምር። ታለቅሳላችሁ፣ ታነባላችሁ። እና የበቁ አባቶች ጸሎታቸው መድኃኔዓለም የለመንኩን ሁሉ እንዳትሰጠኝ። ምክንያቱም እስቲ አስቡ፣ የአንድ ቀን ስልጣን እግዚአብሔር ይሰጣችሁ፣ አንድ ቀን ባለስልጣን ሆኜ በሞትኩ ብላችሁ አታውቁም? ብትሆኑ፣ እሺ ብትሆኑ፣ ዛሬ ብትሆኑ፣ አቤት አስረን የምንገርፈው ብዛቱ፣ አቤት ወህኒ የምንከተው፣ ቃሊቲ የምናስገባው፣ የምንሾመው፣ የምንሽረው ብዙ ነገር የልባችንን ሁሉ ነው የምናደርገው። እኛ በአንድ ቀን ስልጣናችን የልባችን ሁሉ ስናደርግ እግዚአብሔር በዘላለም ስልጣኑ ምንም ሳያደርገን ይኖራል። ይሄ ፍቅሩ የሚገርም ነው።